የኢትዮጵያ 15% የሚሆነው የገቢ ወጪ ጭነት በኢትዮ ጅቡቲ ባቡር ትራንስፖርት አማካኝነት እየተከናወነ መሆኑን የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበ ገለጹ። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበ አጠቃላይ የተቋሙን የስራ እንቅስቃሴ አስመልክተው ከኢዜአ ጋር ቆይታ አድርገዋል። በዚህም ከመንገደኞች አገልግሎት አንጻር በየዓመቱ 30% እድገት እያስመዘገበ መምጣቱን ገልጸዋል። ማህበሩ አሁን ላይ ጭነት የማመላለስ አቅሙ ከ2.1 ሚሊዮን ቶን በላይ መድረሱን ተናግረዋል። ማህበሩ የባቡር ትራንስፖርት አገልግሎት መስጠት ሲጀምር ገቢው ከ800 ሺህ ብር እንደማይበልጥ በማስታወስ አሁን ላይ የገቢ አቅሙ ወደ 4.5 ቢሊዮን ብር ማደጉን ጠቁመዋል።
Passenger ን ስራ በሚመለከት ስናይ ስንጀምር ከነበረው በብዙ እጥፍ አሁን ከፍተኛ ደረጃ አድጓል። በየጊዜው እስከ 30% በላይ እንደዚህ እድገቶችን እያመጣ ቆይቷል። በጭነት ማመላለስ ሂደትም እንደዚሁ እያሰፋ diversify እያደረገ በፊት ከነበረው የጭነት ትኩረት አሁን መጠኑን እያሰፋ መጥቷል። በዚህም ሂደት ውስጥ በፊት ከነበረው የጭነት ማጓጓዝ አሁን ከ2.1 ሚሊዮን ቶን በላይ ማጓጓዝ ችለናል። በገቢም እንደዚሁ በየጊዜው እየጨመርን የመጣነው ሂደት ለምሳሌ ሲጀምር ከነበረው የመጀመሪያ ዓመት ከነበረው 700 እስከ 800 ሺህ የሚቆጠር ብር ነበር የምንሰበስበው revenue፣ አሁን ወደ 4.5 ቢሊዮን revenue ነው last የሰበሰብነው። አሁን ደግሞ ወደ 5 እንደርሳለን ብለን እናስባለን።
ማህበሩ 40% የሚጠጋ አቅሙን እየተጠቀመ መሆኑን በመግለጽ አሁን ላይ አገልግሎቱን በእጥፍ ለማሳደግ እየሰራ እንደሚገኝ አመላክተዋል። በአጠቃላይ በኢትዮጵያ 15% የሚሆነውን የገቢ ወጪ ጭነት በኢትዮ ጅቡቲ ባቡር ትራንስፖርት አማካኝነት እየተከናወነ መሆኑን አስታውቀዋል። 98% የቡና ምርት እንዲሁም 100% የምግብ ዘይት የሚጓጓዘው በባቡር ትራንስፖርት እንደሆነም ገልጸዋል። ማህበሩ በሙሉ አቅሙ መንቀሳቀስ ሲጀምር በኢኮኖሚው ላይ ከፍተኛ አስተዋጽኦ እንደሚኖረው አረጋግጠዋል። በቀጣይ በማዕድን ዘርፍ የድንጋይ ከሰልና ሲሚንቶ ማጓጓዝ እንደሚጀምር አስታውቀዋል።
አሁን ድረስ የምንጠቀመው በ40% capacity ያችን ነው። አሁን ነገሮችን የበለጠ በመረዳት ራሳችን በማስተዳደር እንደዚሁም ደግሞ አቅማችንን በማሳደግ ደግሞ ከዚህ እጥፍ እናደርግበት ጊዜ በጣም በአጭር ጊዜ ውስጥ ነው። አሁን ለምሳሌ በአጠቃላይ በኢትዮጵያ ደረጃ ወደ 15% የሚሆኑ የገቢ ወጪ ጭነት የአጠቃላይ ሀገሪቷን cover የሚደረገው በኢትዮ ጅቡቲ ባቡር ነው። ያው እንደምታውቁት 98% ያክል ቡና የሚጓጓዘው በኢትዮ ጅቡቲ ባቡር ነው። እንደዚሁም ደግሞ ቁጥሩ ከፍ ያለ የማዳበሪያ ትራንስፖርት አገልግሎት እንሰጣለን። የመንግስት ግዢን በተመለከተ በተለይ የምግብ ዘይትን በተመለከተ 100% በእኛ ነው የሚጓጓዘው። እነዚህ መሰል ስራዎች ቀጥታ ከኢኮኖሚ ላይ ትልቅ ተጽዕኖ አላቸው። አሁን ደግሞ የበለጠ እያሰፋን እየሄድን የ mining sector ኡን የመደገፍ በተለይ ደግሞ የድንጋይ ከሰል፣ የሲሚንቶ ማጓጓዝ በቅርብ launch እናደርጋለን።
ማህበሩ የተለያዩ ዘርፎችን በመደገፍና የተለያዩ ምርቶችን የመጫን አቅሙን በማስፋት በርካታ አካላት ወደ ኢንዱስትሪ ሽግግር እንዲገቡ እንደሚሰራ ጠቁመዋል። እንዲሁም የመንገደኞች አገልግሎትን በማስፋት የህዝብ ለህዝብ ግንኙነቱን ለማጠናከር የሚረዳ አስተዋጽኦ ለማበርከት ማቀዱን አንስተዋል። በኤሌክትሪክ ኃይል የሚሰራውና ከአየር ብክለት ነጻ የሆነው የኢትዮ ጅቡቲ የባቡር መስመር 752.7 ኪሎ ሜትር ርዝመት ያለው የትራንስፖርት አገልግሎት ነው።